ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ዛሬ ታኅሳስ 12 ላይ እንገኛለን። ዕረፍቱ ለአባ ሳሙኤል ዘዋልድባ ነው። እንኳን አደረሳችሁ። የጻድቁ ረድኤት በረከት በሁላችን ጋር ይሁን እንላለን። በነገራችን ላይ በየዕለቱ ያሉ የቤተ ክርስቲያናችን ስንክሳር ምን ይላል የሚለውን እናደርሳለን ወደ ተመልካቾቻችን። ነገር ግን ቪዲዮ የሚያየውን ሰው ስንመለከት ተስፋ የሚያስቆርጥ ቢሆንም እኛ ግን ተስፋ አንቆርጥም። ዛሬ በጣም ቆሻሻ የሆነ ቪዲዮ እየሰሩ ስድብና ሌሎች አላስፈላጊ ነገሮችን ያሉባቸው ግሩፖች ወይም ደግሞ ቻናሎች በርካታ ተመልካች እያገኙ፣ እንደነዚህ ያሉ በርካታ ኦርቶዶክስ ተከታይ ባላት በዚህ ቤተ ክርስቲያን ውስጥ ያለን ልጆች እንደዚህ የምንለቃቸው ቪዲዮዎች፣ መንፈሳዊ የሆኑ ቪዲዮዎች ግን የማይታዩበት፣ ሰው መስማትም ማየትም የማይፈልግበት ጊዜ ላይ ደርሰናልና እግዚአብሔር አምላክ ልቦና ይስጠን ለማለት እንወዳለን። ቢሆንም ግን እኛ ከማቅረብ ወደ ኋላ አንልም። የምናውቀውን ወደ እናንተ እናደርሳለን። የተወሰኑ ሰዎችም እይታ ካገኘ በቂ ነው ብለን እናስባለን እና እግዚአብሔር አምላክ እንደፈቀደ ዛሬም ዕለቱን በተመለከተ የተወሰኑ መረጃዎችን፣ አባ ሳሙኤል ዘዋልድባን በተመለከተ መረጃዎችን ወደ እናንተ የምናደርስ ይሆናል። Subscribe አድርጉ፣ share አድርጉ፣ like አድርጉ። ቤተሰብ እንሆን፣ እንማማር ነው የምንለው። አብራችን ቆዩ። እንግዲህ ይህንን ታሪክ አታውቁትም ለማለት ሳይሆን ለማስታወስና ለመድገም ያክል ነው፣ ለመነጋገር ያክል ነው። አባ ሳሙኤል ያው አባታቸው እንግዲህ እስጢፋኖስ፣ እናታቸው እመተ ማርያም ይባሉ እንደነበር ሁላችንም እናውቀዋለን። በ12 ዓመታቸው ሹም በተባለው ባህር ገብተው ሲጸልዩ ባህሩ በብርሃን ተከቦ ይታይ ነበር። ቤተ ክርስቲያን ይህን ታስተምረናለች። ከባህሩም ወጥተው እንግዲህ ወደ ቤተ ክርስቲያን ገብተው እያለቀሱና እያዘኑ ሲጸልዩ ካህናቱ ይህ ሕፃን የእኛ ኃጢአት እየታየ ወይስ ምን ኃጢአት ኖሮበት ነው እንዲህ የሚያዝነው የሚያለቅሰው እያሉ ያደንቁና ይገረሙ ነበር። አባ ሳሙኤል እናታቸው ቤተሰቧንና ቤት ንብረቷን ትታ ከመነኮሰች በኋላ እርሳቸውም ካልመነኮስኩ በማለት አባታቸውን ቢለምኑ አባታቸው ግን እምቢ ስላሏቸው በራሳቸው ፈቃድ ከአንድ ሽማግሌ ጋር ወደ አባ መድኃኒ እግዚእ ገዳም ደብረ በንኮል የሚባለው ገብተው እንደመነኮሱ ስንክሳራቸው ያስረዳል። በዛም እንግዲህ ነፍሳቸውን ነፍሴ ሆይ እነሆ ለክርስቶስ ታጨሽ፣ የቅዱሳንን ቀንበር እነሆ ተሸከምሽ፣ የመላእክትን ንጽሕና ትጠብቂ ዘንድ ዛሬ በእግዚአብሔር በቅዱሳኑ ሁሉ ፊት ቃል ኪዳን ገባሽ እያሉ ይናገሩ ነበር። ቀጥለውም ቃል ኪዳንሽን ብትጠብቂ መላእክት ይደሰቱብሻል፣ ባትጠብቂ ግን አጋንንት ይዘባበቱብሻል እያሉ ብዙ መከራም በራሳቸው ላይ በማብዛት 7 ዓመት በዛች ገዳም እንደኖሩ ይነገራል። እህልም አይቀምሱም ነበር። ይልቁንም የሚሰጧቸውን እንጀራ ለሕፃናት ለውሾች እየሰጡ ይመግቡ ነበር። ዳግመኛም በሌላ ጊዜ ቅጠልን እየቀቀሉ እስከ 5 ቀን ከድነው ያስቀምጡታል። እስከሚታለም ድረስ ይጠብቁትና ያን ይመገቡ እንደነበረ ታሪካቸው ያስረዳል። ይህ ብቻ አይደለም፣ አሰርም ይመገቡ ነበር። የሚሰጣቸው ምግብ ለውሾችና ለሕፃናት እየሰጡ እሳቸው ግን አሰር ይመገቡ ነበረ፣ ቅጠል ይመገቡ ነበር። እንግዲህ እውነተኛ አባቶች እንደዚህ ናቸው። እንዲደላቸው እንዲመቻቸው ሁሉ ነገር ወደ እነሱ እንዲመጣ አይፈልጉም ነበር። ያገኙትን ነገር እየተመገቡ መልካሙን ነገር ግን ለሰው ልጆች ለሌሎች ይሰጡ ነበረ። ከራሳቸው ይልቅ ለሌላው ያስቡ ነበረ። እንግዲህ አባታቸውም ልጁን አባ ሳሙኤልን ተከትለው ወደ እርሱ መጥተው በአባ አድሃኒ እጅ እንደመነኮሱ ታሪካቸው ያስረዳል። አባታችን አባ ሳሙኤል በሕይወተ ሥጋ ሳሉ እጅግ ድንቅ ድንቅ የሆኑ ተአምራትንም ያደርጉ ነበረ። እንደ ሙሴ ባህርን የከፈሉበት ጊዜ አለ። በልዑል ዙፋን ፊት እየቀረቡ ከቅዱሳን መላእክት ጋር የሚያመሰግኑበት ጊዜም ነበረ። ከ24ቱ ካህናተ ሰማይ ጋርም ሆነው የሚያጥኑበት ጊዜ ነበረ። በሰማያዊት ኢየሩሳሌም ሆነው ከነ ቅዱስ ጴጥሮስና ከሁሉ ቅዱሳን ጻድቃን ሰማዕታት ጋር በአንድ ላይ ማዕድ የሚቀርቡበት ጊዜም አለ። በእጃቸው የያዟቸው መጻሕፍቶችም ምንም ሳይርሱ ትልቅ ወንዝ በውስጡ እያቋረጡ የሚሻገሩበት ጊዜ እንደነበረ ቤተ ክርስቲያን ታስተምራለች። እመቤታችንም ሲያመሰግኗት ከምድር ወደ ላይ አንድ ክንድ ከፍ የሚሉበት ጊዜም ነበረ። በቤት ውስጥም ሆኖ ምስጋናዋን ሲጀምሩ የቤቱ መሰረት እየተናወጠ ዝናብ እንደያዘ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜ ነበረ። መንፈስ ቅዱስም በብርሃን ክንፍ እንደወሰዳቸው ወደ ተለያዩ ገዳማት ያደርሳቸው፣ ሥጋው ደሙን እንዲቀበሉ ያደርጋቸው እንደነበረ ቤተ ክርስቲያን ታስተምራለች። ገድላቸው ይህንን ያሳየናል። መልአኩ ቅዱስ ሚካኤልም የሁል ጊዜ ጠባቂያቸው ነውና በሁሉም ነገር ይረዳቸውና እንደ ጓደኛም ያማክራቸው ነበር። አባ ሳሙኤልን የዱር አራዊትም ሁሉ ይገዙላቸው ነበር።
ታላቅ የሆነ ዘንዶ፣ ነብር፣ ጅብ፣ ቶራ፣ ዝሆን፣ አንበሳና ሌሎችም የዱር አራዊት ሁሉ እየመጡ እግራቸውን እየላሷቸው ወደ ቦታቸው ይመለሱ ነበር። ከገዳም ወጥተው መሄድ በፈለጉ ጊዜ አንበሶችን እንደ ፈረስና በቅሎ እየጋለቡ ይጠቀሙባቸው ነበር። መጽሐፍቶችንም ይጭኑባቸው ነበረ። ዋልድባ የተመሰረተው በቀደምት ጥንታውያን አበው ቢሆንም አባ ሳሙኤል ሲገቡበት ምድረ በዳ ሆኖ ጠፍቶ ቋያ በቅሎበት የወባ ትንኞች መፈልፈያ ሆኖ ነበር። አባታችን ግን የተበታተኑትን መነኮሳት ሰብስበው ዋልድባን እንደገና አደራጅተውና አድሰው አቀኑት። የተባሕትዎ ኑሮንም አጠናከሩበትና ገዳሙን የመናንያን አበው መሰብሰቢያ አደረጉት ስትል ቤተ ክርስቲያናችን ታስተምረናለች። አባታችን ዋልድባን እንደ ሞሰብ አንስተው አስባርከዋታል። አባ ሳሙኤል ጊዜያቸው ደርሶ ከማረፋቸው በፊት ቅዱስ ሚካኤል ነሐሴ 16 ቀን ወደ ገነት ነጥቆ ወስዶ ከረፍታቸው በኋላ ከልጆቻቸው ጋር የሚኖሩበትን ስፍራ አሳይቷቸዋል። እንግዲህ በገነት ያሉ ቅዱሳንን ሁሉ ካሳያቸው በኋላ በእግዚአብሔርም ዙፋን ፊት ቀርበው ምስጋና ቃል ኪዳን ተቀብለው ወደ በዓታቸው ተመልሰው ታኅሳስ 12 ቀን በታላቅ ክብር አርፈው ነፍሳቸውን ጌታችን በእጆቹ ተቀብሏታል። የአቡነ ሳሙኤል በዓለ ዕረፍት ጽላቱ ባለበት ሁሉ በድምቀት ይከበራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የሚገርም ታሪክ፣ ድንቅ የአባታችንን ታሪክ ነው የሰማነው። አንዳንድ አላዋቂ ወይም የዋህ ሰዎች ልኖራለን። ይሄን አደረጉ፣ ይሄን አደረጉ ሲባል ይሄ እንዴት ሊሆን ይችላል እንላለን። እውነት ለመናገር ይሄ ከጥያቄ መግባት የለበትም። ኦርቶዶክስ ከሆንን ቤተ ክርስቲያን የምታስተምረንን መቀበል ያስፈልጋል። አባቶቻችን ከዚህም በላይ ድንቅ ነገር ማድረግ ይችላሉ። ምክንያቱም መመኪያቸው እግዚአብሔር ነው። መመኪያቸው ድንግል ማርያም ናት። መመኪያቸው ቅዱሳን ነው። እውነተኛ አባቶች ስለሆኑ እግዚአብሔር አምላክም እኮ በመጽሐፍ ቅዱስ በሱ ላመኑ ከሱም የበለጠ ብዙ ተአምር ማድረግ እንደሚችሉ መጽሐፍ ቅዱስ ላይ ተጽፎ ይገኛል። ዛሬ እናየለ በየዩቲዩብ ቻናሉ የተለያዩ መናፍቃን ራሳቸውን ነብይ ነኝ እያሉ የሚጠሩ መናፍቃን እግዚአብሔር አምላክ ቤቴን አንኳኩቶ ገብቶ አናገረኝ፣ እሱ አማካሪ ነው እያሉ፣ ይቅር ይበላቸውና እግዚአብሔር አምላክ፣ በድፍረት ብዙ የሚናገሩ መናፍቃንን እየተመለከተን አይደለም። እነሱ ዛሬ እንደ normal ብዙ አድናቂ አላቸው። ሰውን ይፈውሳሉ፣ ሰውን ያድናሉ፣ እግዚአብሔርን ያነጋግራሉ እየተባለ ብዙ ደፋር ያለበት ጊዜ ላይ እንገኛለን። አባቶቻችን ግን በእውነተኛዋ ሃይማኖት በኦርቶዶክስ ውስጥ ሆነው እዩኝ እዩኝ ሳይሉ ራሳቸውን እየደበቁ ለራሳቸው ሳይሆን ለሰዎች እየኖሩ ለእግዚአብሔር አምላክ ሲሉ በርካታ መስዋዕትን እየተቀበሉ በበረሃ እየተሰደዱ በጾም በጸሎት የሚኖሩ፣ የማይበሉ የማይጠጡ፣ ስግደት፣ ጾም፣ ጸሎት ብቻ መለያቸው የሆነ የእኛ የኦርቶዶክስ አባቶች፣ አዎ፣ የሚያደርጉትም ተአምር እውነተኛ ታምር ነው። ስለዚህ የአባታችን አባ ሳሙኤል ዘዋልድባ አጠቃላይ ያደረጉት ነገር ተአምራቸው እጅግ ድንቅ ነው፣ የሚገርም ነው። እግዚአብሔር አምላክ ለልጆቹ የማያደርገው ነገር የለም። እውነተኛ ለሆኑ ልጆቹና የጻድቁ የአባታችን አባ ሳሙኤል ረድኤት በረከታቸው ከሁላችን ጋር ይሁን ለማለት እንወዳለን። ዛሬ በዚህ መልኩ ስለ አባ ሳሙኤል የተወሰነ መረጃ ዕለቱንም ለማስታወስ ወደ እናንተ አድርሰናል። የተወሰነ መረጃ አግኝታችሁበታል ብለን ተስፋ እናደርጋለን። እስኪ የመጀመሪያችሁ ከሆነ subscribe አድርጉ፣ like እና share ብታደርጉት ደግሞ ለሰዎች ይደርሳል። ይሄ ታሪክ ለሰዎች ይደርሳል። ኦርቶዶክሳውያን እንማማርበት፣ ቤተሰብ እንሁን ለማለት ነው። የዛሬው በዚያ በቃን። ሰላም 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 ከሁላችን ጋር ይሁን። አሜን።